የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚከታተሏቸውን ቢሮዎች የበጀት ዓመቱን የመጀመሪያ 6 ወራት ሪፖርት እያደመጠ ነው። የክልሉ ገቢዎች ቢሮና የክልሉ ገንዘብ ቢሮ የ6 ወራት አፈጻጸማቸውን ሪፖርት እያቀረቡ ይገኛሉ። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ሪፖርተራችን ኢብራሂም መሀመድ ከአማራ ክልል ምክር ቤት በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ እናደርጋለን። ኢብራሂም እንደምንልሃል? እስኪ ያሉህን መረጃዎች አጋራን።
አመሰግናለሁ ሶሊያና። የአማራ ክልል ምክር ቤት የሚከታተላቸውን የቋሚ ኮሚቴዎች ከሰሞኑ እንግዲህ ሪፖርቶችን የሚከታተሏቸውን ቢሮዎች ሪፖርቶች እያደመጡ ይገኛሉ። በዛሬው ዕለትም የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በስሩ የሚከታተላቸውን የገቢዎች፣ የገንዘብ ቢሮ፣ የፕላንና ልማት እንዲሁም ደግሞ የመንግስት የልማት ድርጅቶች አስተዳደርን ሪፖርት ከጠዋት እያደመጠ ይገኛል። በቀዳሚነት ሪፖርቱን ያቀረበው የአማራ ክልል ገቢዎች ቢሮ ነው። የገቢዎች ቢሮ በአጠቃላይ በበጀት ዓመቱ 71 ቢሊዮን ብር ለመሰብሰብ አቅዶ በ6 ወራት ለመሰብሰብ ያቀደው 35.5 ቢሊዮን ብር ነው። ከዚህ ውስጥ 27 ቢሊዮን ብር መሰብሰብ ችሏል። መሰብሰብ ከነበረበት የ8 ቢሊዮን ብር ክፍተት እንዳለ በሪፖርቱ መመላከቱን ሪፖርቱን ያቀረቡት የቢሮ ኃላፊው አቶ ክብረት አህመድ ጠቅሰዋል ማለት ነው። እንግዲህ በበጀት ዓመቱ አጠቃላይ መሰብሰብ የሚገባቸው የተለያዩ ከተማ አስተዳደርና ዞን አስተዳደሮች አሉ። ከፍተኛውን ገቢ የሰበሰቡ ከተማ አስተዳደሮችና የዞን እና የብሔረሰብ አስተዳደሮች አሉ። ከፍተኛውን ከሚጠበቅበት የከተማ አስተዳደሮች መካከል ኮምቦልቻ ከተማ አስተዳደር ከፍተኛ ገቢ የሰበሰበ ነው። እንዲሁም ደሴና ወልዲያ ከፍተኛ ገቢ ከሰበሰቡ ከተማ አስተዳደሮች መካከል ናቸው። እንዲሁም በዞን አስተዳደር ደረጃ የሰሜን ሸዋ፣ የደቡብ ወሎና ዋግኽምራ ብሔረሰብ አስተዳደር ከፍተኛ ገቢ መሰብሰብ እንደቻሉ በሪፖርቱ ተመላክቷል። ዝቅተኛ አፈጻጸም ያላቸው ደግሞ የጎንደር ከተማ፣ የደብረ ታቦርና እንዲሁም ደግሞ የወልቃይት አስተዳደርም እንዲሁ ዝቅተኛ አፈጻጸም ያላቸው ናቸው ማለት ነው። በተጨማሪም እንግዲህ ሪፖርታቸውን ያቀረበው ሌላኛው የአማራ ክልል ገንዘብ ቢሮ ነው። በቢሮ ኃላፊው በዶክተር ጥላሁን መሀሪ ሪፖርቱ ቀርቧል። የክልሉ እንግዲህ አጠቃላይ በ2017 150.6 ቢሊዮን ብር ተመድቦለታል። ይህንን በጀት በትክክል ከማስተዳደርና ከመቆጣጠር እንዲሁም ደግሞ ግዢዎችን ከመፈጸም አንጻር ያሉ አፈጻጸሞች በቢሮ ኃላፊው ቀርበዋል ማለት ነው። ሶስተኛ ሪፖርቱን ያቀረበው የክልሉ ፕላንና ልማት ቢሮ ነው። በቢሮ ኃላፊ ደረጃ አማካሪ የሆኑት ዶክተር ሙሉቀን አዳነ ሪፖርታቸውን አቅርበዋል። በዋናነት በዚህ ሪፖርት የተካተተው ክልሉ ምን ያክል እድገት አስመዝግቧል፣ የድህነት ሁኔታው ምን ይመስላል፣ የዋጋ ግሽበት ሪፖርት ውስጥ ምን ይመስላል የሚል የተብራራ ሪፖርት ነበር የቀረበው። የአማራ ክልል በአጠቃላይ 6.0 በ2016 እድገት እንዳስመዘገበ ከሀገራዊ እድገቱ ከ8.1 ዝቅ ያለ እድገት እንደተመዘገበ በሪፖርቱ ተመላክቷል። ዋና ዋና የክልሉ የኢኮኖሚ ዘርፎች የሚባሉት እነ ግብርና፣ ኢንዱስትሪና አገልግሎት ዘርፎች የተመዘገቡ እድገታቸው በሪፖርቱ ቀርቧል። ግብርና ከፍተኛውን ድርሻ 50% ይሸፍናል። ዝቅተኛ የሚባለው የአገልግሎት ዘርፍ ነው፣ 30% ይሸፍናል። ከሀገራዊ እድገቱ በንጽጽር ሪፖርቱ ቀርቧል። በሀገራዊ ደረጃ አገልግሎት ዘርፉ ከፍተኛውን ድርሻ ሲሸፍን፣ የአማራ ክልል ደግሞ ዝቅተኛውን ድርሻ አገልግሎት ዘርፉ እንደሚሸፍን ተመላክቷል። የድህነት ሁኔታ አመላካቾችን በመጥቀስ እንግዲህ ሪፖርት ቀርቧል። በአጠቃላይ የአማራ ክልል በ20 አጠቃላይ 20 ዓመታት ከ1995 እስከ 2016 ያሉ ጥቅል የድህነት ሁኔታውን አመላካች ቀርቧል። ወደ 28.2% ድህነትን መቀነስ እንደተቻለ፣ አሁን ላይ የክልሉ የድህነት ምጣኔ 26.1 እንደሆነ፣ ከሀገር አቀፉ ከ23.5 ከተመዘገበው የአማራ ክልል ከፍ እንደሚል የድህነት አመላካቾች ሪፖርት ቀርቧል ማለት ነው። የነፍስ ወከፍ ገቢን የተመላከተው በ2016 የአማራ ክልል 1021 ዶላር የነፍስ ወከፍ ገቢ ሲሆን ከሀገር አቀፉ 1937 የአማራ ክልል ዝቅተኛ መሆኑ በሪፖርቱ ተመላክቷል። ጥቅል የዋጋ ግሽበቱ በ6 ወራት የምግብ ነክና ምግብ ነክ ያልሆኑ ተብለው ደግሞ ቅናሽ የምግብ የዋጋ ግሽበቱ ቅናሽ እያመላከተ ወይም እያሳየ እንደመጣ በሪፖርቱ ተመላክቷል ማለት ነው። በተጨማሪም የመንግስት የልማት ድርጅቶች አስተዳደር በሪፖርት በአሁኑ ወቅት እየቀረበ ይገኛል። አጠቃላይ 13 የመንግስት የልማት ድርጅቶች በክልሉ ይገኛሉ። እነዚህን ከማስተዳደርና ከመቆጣጠር አንጻር ሪፖርቶች እየቀረቡ ይገኛሉ። እንግዲህ ተመልካቾቻችን፣ በቀጣይ በሚኖረን የዜና ሰዓታት ማለት ነው የቋሚ ኮሚቴ ሰብሳቢዎችና እንዲሁም ደግሞ የሚመለከታቸው የህዝብ ክንፎች የሚያቀርቧቸውን ጥያቄዎች እንዲሁም ደግሞ የሚሰጡ አጠቃላይ የቀጣይ ጊዜ የትኩረት ነጥቦችን ተከታትለን በዜና ሰዓታችን የምናደርስ ይሆናል።